ሰላም ጤና ይስጥልኝ ውድ የሰብለ ኪችን ቤተሰቦች እንደምንሰነበታችሁ። ዛሬ ደግሞ በአዲስ እና በቆንጆ ስራ ተመልሼ መጥቻለሁ። እንደምታዩት ቆንጆ በቤታችን ውስጥ በቀላሉ እንዴት አገልግል እንደምንሰራ ነው ይዤ የመጣሁት። ቪዲዮውን እስከ መጨረሻው ድረስ ተከታተሉት። እንግዲህ እዚህ ጋር ምስር ወጥ እየሰራው ነው። ቆንጆ ችክን ያለች ምስር እሰራለሁ። በየአይነት ነው የምሰራው፣ ለጾም ነው የምሰራው። እንደምታዩት በደንብ አቁላልቻታለሁ። እዚህ ጋር ደግሞ ሽንኩርቴን፣ ነጭ ሽንኩርቴን አቁላልቼ ቆስጣዬን ጨምራለሁ። ቆስጣና ጎመን አብሮ የተቀላቀለ ነው። በነገራችን ላይ ቆስጣው ጎመኑን እንዲያባስለው ያደርገዋል። በጣም ቆንጆ ነው። በመቀጠል እንደምታዩት ህይወት ምስሬም በጣም ቆንጆ ሆኖ ነው የደረሰልኝ። የእውነት ደግሞ በጣም ይጣፍጥ ነበር። በጣም ደስ ይል ነበር። እንግዲህ ቆስጣዬን እንደዚህ አድርጌ በደንብ አበስለዋለሁ። እዚህ ጋር ደግሞ ቀይ ስር እንደምታዩት እንግዲህ ቀይ ስሬም እንደዚህ ጨረፍ ጨረፍ እያደረግኩ ነው ያሳየኋችሁ። ሁሉንም ሙሉ ለሙሉ አላሳየኋችሁም። እንግዲህ ከጎን ሽሮ አለኝ። ቆንጆ ድብን ያለች ቆንጆ ሽሮ አለችኝ። እንግዲህ እንደዚህ አድርገን ሲያምረን በቀላሉ ቤት ውስጥ በትንሽ ግብአት መስራት እንችላለን። ከጎን ቃሪያ ስንግ ሰርቻለሁ። ሁሉንም ያላሳየኋችሁ ያው ከጊዜ አንፃር የተነሳ ነው። እንግዲህ ያው እዚህ ላይ እንጀራዬን አድርጌ ምስሬን በመጀመሪያ አድርጌ እንደዚህ በደንብ አድርጌ አዳርሰዋለሁ። የእውነት በቃ በጣም ነበር የሚጣፍጠው። እንደገና ገና ስታዩት ራሱ በአይን ነው የምትጠግቡት፣ ማለት በቃ ደስ ይላል በጣም። እና እንግዲህ እንደዚህ አድርጌ ካለበስኩት በኋላ ከላይ ደግሞ በተራ በተራ ሁሉንም እንደዚህ እያደረግኩኝ ጨምራለሁኝ። እንትን አገልግል ሲሆን ወጥ ማነስ የለበትም። ፈትፈት ሲል በጣም ደስ ይላል እና ወጥ በደንብ አላሳነስኩበትም፣ በደንብ ነው የጨመርኩበት። እዚህ ጋር ደግሞ በመቀጠል ቀይ ስሬን እንደዚህ አድርጌ አደርጋለሁ። በቀላሉ ቤታችን ውስጥ ሰርተን እንደዚህ መመገብ እንችላለን ሲያምረን። በመቀጠል እዚህ ጋር ደግሞ ሽሮዬን እጨምራለሁ። እንደምታዩት ከለሯ ራሱ በጣም ታምራለች ሽሮዋ እና ትጣፍጣለች። እንዲህ እንደዚህ አድርጌ ይሄንን በደንብ አዳርሰዋለሁ። ራስ ሲል በጣም ነው ደስ የሚለው። በራሱ ጥፍ አድርጌ እንግዲህ እንዲህ እያደረኩኝ እስከ መጨረሻው ድረስ እንግዲህ እስከምፈልገው ያክል፣ እውነት ለመናገር ሁለት እንጀራ ነው እኔ እየቆራረስኩ ስለሆነ ያደረኩትኝ ሁለት እንጀራ ነው እንዲህ ያደርኩት። በመቀጠል እዚህ ጋር ደግሞ ጎመኔን አደርጋለሁ። እንደ ቤታችን እንግዲህ በበዛ አድርገን መስራት እንችላለን። እዚህ ጋር ደግሞ እንደገና ሸፈንኩ ጎመኔን። በመቀጠል የቀሩኝን አትክልቶች ሁሉንም ምስሩንም በላይ ደግሜ ምስር አድርጌያለሁ። አሁንም ይችንም በደንብ አዳርሼ እንግዲህ እሸፍነዋለሁኝ። እንደነገርኳችሁ እኔ ብዙ አይነት አልሰራሁም። ሶስት አራት አይነት ነው የሰራሁት። ሽሮ፣ ምስር፣ ጎመን፣ ጥቁር ጎመን እና ቀይ ስር ነው የሰራሁት። ከፈለጋችሁ ጨመር አድርጋችሁ ምግቡን መስራት ትችላላችሁ። እንግዲህ እንዲደፈንኩና የቀረኝን ቀይ ስሩን በጎን ሁሉንም በጎን በጎን አድርጌ እንግዲህ እጨርሳለሁ ማለት ነው። እንደምታዩት ከጎን ቀይ ስሬን የተረፉኝ ትንሽ ትንሽ ስለተረፉኝ በቃ ከሚተርፉ እዚሁ ላይ አድርጌያቸው ቢበሉ ይሻላል በሚል ቀይ ጎመኔንም እንደዚህ ያደረግኩት። ያለኝን ሁሉንም እንዲህ ጣፍጦን በጣም ደስ ብሎን የበላ ነው። እናንተም እንደዚህ ሰርታችሁ ተመገቡ። በመቀጠል እዚህ ጋር ደግሞ የተረፈችኝን ሽሮ እዚህ ጋር አደረግኳት። እዛ እንግዲህ የመጨረሻውን እንጀራ እንግዲህ እንደዚህ አድርጌ ትንሽ ማዶ ተቆርሶብኛል እንጀራው ግን ምንም ችግር የለውም። እንግዲህ እንደዚህ አድርጌ ደግሞ በደንብ ሸፍነዋለሁ። በመቀጠል እንደምፈልገው ያክል እቆራርሰዋለሁኝ። በቢላ እንደምትፈልጉት መጠን እንግዲህ እንደዚህ አድርጌ ቆራርሰዋለሁ። ያው እንግዲህ ለእኔ ቻናል አዲስ የሆናችሁ subscribe አድርጋችሁ የደውል ምልክት እንድትጫኑ በትህትና ጠይቃለሁ። እዚህ ጋር ደግሞ ይኸው ስንጌን ደግሞ በላዩ ላይ ሰካ ሰካ አድርጌ እንግዲህ በሚያምርና በቆንጆ መልኩ አቀርበዋለሁ ማለት ነው። የእውነት እንግዲህ ገና ስታዩት እንግዲህ እንደዚህ በቃ በእይታ ብቻ ትጠግባላችሁ። እንግዲህ ይህን ይመስላል እንደምታዩት በጣም ቆንጆ የሚጣፍጥ የጾም አገልግል ነው። አምሮትን የሚያስለቅቅ አገልግል ሰርቻለሁ። እንግዲህ በቤት ውስጥ እንዲህ በቀላሉ እየሰራችሁ መመገብ ትችላላችሁ። እንግዲህ ለእኔ ቻናል አዲስ የሆናችሁ subscribe አድርጋችሁ የደወል ምልክት በመጫን ቤተሰብ እንድትሆኑ በትህትና ጠይቃለሁ። ነባሮች ደግሞ like፣ share፣ comment እያደረጋችሁ ስለምታበረታቱኝ ከልብ አመሰግናለሁ። በሌላ ስራ ደግሞ በአዲስና በቆንጆ ቪዲዮ እስከምንመለስ ድረስ እዚህ ላይ ሰናበታችኋለሁ። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። Bye bye።